በምሽቱ የዜና መጽሔት የቁልቢ ገብርኤል በዓልና አደጋ፣ የኦፌኮ አመራር አባላት የፍርድ ቤት ውሎ፣ ህገወጥ የትምህርት ማስረጃ ማጋለጥ የጊዜ ገደብ መራዘሙ፣ አሜሪካን የተባበሩ መንግስታት ድርጅትን በጀት መቀነሷ እንዲሁም የደቡብ ሱዳን ግጭት ማገርሸትን የሚመለከቱ ዘገባዎች ተካተዋል። የዕለተ ሐሙስ ሳምንታዊ መሰናዶ የባህል መድረክ ከ1600 ከ1060 ይቅርታ ከ160,000 በላይ ወጣት ኢትዮጵያውያን በግዳጅ እንደተሳተፉበት በሚነገርለት ብሔራዊ ውትድርና ላይ ያተኮረ መጽሐፍ ለንባብ ያበቁ አንድ ደራሲን እንግዳው አድርጓል። አብራችሁን በመቆየት ዝግጅቶቻችንን እንድትከታተሉ የአክብሮት ግብዣችንን በማስቀደም ወደ ቀዳሚው መሰናዶ ልውሰዳችሁ። ለዓለም ዜናው እሸቴ በቀለ ተረኛ ነው። መልካም ቆይታ።
በመጀመሪያም ዋና ዋና ዜና። በቁልቢ ገብርኤል ዓመታዊ ክብረ በዓል ለመገኘት የሚጓዙ ምዕመናን አሳፍረው ከአዲስ አበባ ወደ ቁልቢ በመጓዝ ላይ በነበሩ አውቶቡሶች ላይ ጥቃት ተፈጽሟል ተባለ። በጥቃቱ በሰው ላይ የደረሰ ጉዳት ባይኖርም አውቶቡሶች በድንጋይ ተደብድበዋል። ከሳውዲ አረቢያ ተጠርዘው የተመለሱ ኢትዮጵያውያን በእስር ላይ ሳሉ በባለስልጣናት በደል ተፈጽሞብናል ሲሉ ተናገሩ። ሳውዲ አረቢያ ሕጋዊ የስራና የመኖሪያ ፈቃድ የላቸውም ያለቻቸው በሺዎች የሚቆጠሩ ኢትዮጵያውያን ወደ አገራቸው እየተመለሱ ነው። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን አገራቸው በሱዳን የቀይ ባህር ዳርቻ የባህር ኃይል የጦር ሰፈር ለመገንባት አቅዳለች የተባለውን ወሬ አስተባበሉ። ኤርዶሃን ከዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት የሱዳኑን ፕሬዝዳንት ለማሰር የቀረበ ጥያቄ ውድቅ ማድረጋቸውንም ተናግረዋል። ሳውዲ አረቢያ መራሹ ግብረ ኃይል ባለፉት 10 ቀናት ባደረሰው የአየር ድብደባ 109 ሰላማዊ ሰዎችን መግደሉን የተባበሩት መንግስታት ድርጅት ገለጠ። በአፍጋኒስታን ዋና ከተማ ካቡል የአጥፍቶ ጠፊዎች ባደረሱት ጥቃት ከ40 በላይ ሰላማዊ ሰዎች ተገደሉ። ጥቃቱ በሺአ እስልምና ተከታዮች ላይ ያነጣጠረ ነው ተብሏል። ዜናው በዝርዝር። በቁልቢ ገብርኤል ዓመታዊ ክብረ በዓል ላይ ለመገኘት የሚጓዙ ምዕመናን አሳፍረው ከአዲስ አበባ ወደ ቁልቢ በመጓዝ ላይ በነበሩ አውቶቡሶች ላይ ጥቃት ተፈጽሟል ተባለ። የተባበሩት መንግስታት ድርጅት በኢትዮጵያ ለሚገኙ ሰራተኞቹ ባሰራጨው የጸጥታ ማስታወሻ እንደገለጠው አውቶቡሶቹ በተቃዋሚዎች ጥቃት የተፈጸመባቸው ጭሮ አቅራቢያ በምትገኘው አርባ ረከቴ ከተማ አውራ መንገድ ላይ ነው። ተቃዋሚዎቹ መንገደኞቹን በማስወረድ አራቱን አውቶቡሶች በድንጋይ መደብደባቸውንና የአብዛኞቹ መስታወቶች መውደማቸውን ማስታወሻው ገልጧል። በመረጃው መሰረት በሰው ላይ የደረሰ ጉዳት የለም። ተቃዋሚዎቹ አውቶቡሶቹን በእሳት ከማጋየታቸው በፊት ወታደራዊ ኃይል ደርሶ እንደበተናቸውም አትቷል። አውቶቡሶቹ በወታደራዊ ኃይል ታጅበው ወደ አዲስ አበባ ተመልሰዋል ተብሏል። ሰላም፣ ስካይና ኢትዮባስ ከተባሉት ውጪ ሌሎች በነጻነት ይጓዙ እንደነበር ይኸው ማስታወሻ አትቷል። ሶስቱ የህዝብ ማመላለሻ ኩባንያዎች የገዢው ፓርቲ ባለስልጣናት ንብረቶች ናቸው በሚል ለጥቃት መዳረጋቸውን የተባበሩት መንግስታት ድርጅት ያሰራጨው ማስታወሻ የመረጃ ምንጮቹን ዋቢ አድርጎ አትቷል። ከሳውዲ አረቢያ ተጠርዘው የተመለሱ ኢትዮጵያውያን በእስር ላይ ሳሉ በባለስልጣናት በደል ተፈጽሞብናል ሲሉ ተናገሩ። ሳውዲ አረቢያ ሕጋዊ የስራና የመኖሪያ ፈቃድ የላቸውም ያለቻቸው በሺዎች የሚቆጠሩ ኢትዮጵያውያን ወደ አገራቸው እየተመለሱ ነው። አሶሺየትድ ፕሬስ የዜና ወኪል ያነጋገራቸው ተመላሾች እንደሚሉት በሳውዲ አረቢያ እስር ቤቶች ድብደባ ተፈጽሞባቸዋል፣ ንብረቶቻቸውን ተዘርፈዋል፣ ንጽህናው ባልተጠበቀ እስር ቤት ለመታሰርም ተገደዋል። የሳውዲ አረቢያ ባለስልጣናት የአገሪቱን የመኖሪያ ሕግጋት ጥሰዋል ያሏቸውን 250 ሺህ የተለያዩ ሀገራት ዜጎችን ማሰራቸውን ገልጠዋል ሲል አሶሺየትድ ፕሬስ ዘግቧል። 50 ሺህ ገደማ ደግሞ በግዳጅ ወደ አገራቸው ተመልሰዋል። እንደ ዜና ወኪሉ ዘገባ ከሆነ በህገወጥ መንገድ ወደ ሳውዲ ከገቡት መካከል 72% የመናውያን፣ 26% ደግሞ ኢትዮጵያውያን ናቸው። ስድስት ኢትዮጵያውያን ለአሶሺየትድ ፕሬስ እንደተናገሩት የሳውዲ ፖሊሶች ንብረቶቻቸውን ቀምተው ተከፋፍለውታል። ከፖሊስ ለማምለጥ የሞከሩ በጥይት ተመተው ሲቆስሉ መመልከታቸውንም ተመላሾቹ ተናግረዋል። ወደ 400 ሺህ ገደማ ኢትዮጵያውያን ሳውዲ አረቢያ ይኖራሉ ተብሎ ይገመታል። ዓለም አቀፉ የስደተኞች መርጃ ድርጅት ከታህሳስ አጋማሽ ጀምሮ 96 ሺህ ኢትዮጵያውያን በፍላጎታቸው አሊያም በግዳጅ ተመልሰዋል ብሏል።
የዜና መጽሔት።
አምስት ርዕሰ ጉዳዮችን ያካተተው የምሽቱ የዜና መጽሔት የቁልቢ ገብርኤል በዓልና አደጋን የሚያስቃኘውን ዘገባ ያስቀድማል። አድማጮች፣ ከዓለም ዜናው እንደተከታተላችሁት ዓመታዊውን የቅዱስ ገብርኤል በዓል ለማክበር የሚጓዙ ምዕመናንን አሳፍሮ ከአዲስ አበባ ወደ ቁልቢ ይጓዝ የነበረ አንድ አውቶቡስ ትናንት አሰበ ተፈሪ አጠገብ አርባ ረከቴ ከተማ ሲደርስ በአካባቢው ነዋሪዎች መደብደቡን የተባበሩት መንግስታት ድርጅት አስታውቋል። ዓለም አቀፉ ድርጅት ለሰራተኞቹ በሚያሰራጨው የደህንነት ማስጠንቀቂያ ዘገባ እንዳለው አደጋው የደረሰበት አውቶቡስ የሰላም ባስ ኩባንያ ነው። በዘገባው መሰረት አውቶቡሱን ያስቆሙት ሰዎች መንገደኞቹን ከአውቶቡስ አስወርደው የአውቶቡሱን መስተዋቶች በድንጋይ ሰባብረውታል። ቀሪውን የአውቶቡሱን አካል በእሳት ለማጋየት ሲዘጋጁ ግን በአካባቢው ወታደሮች በመድረሳቸው አደጋውን የጣሉት ሰዎች ተበታትነዋል። ቁልቢ ደርሶ ዛሬ ወደ አዲስ አበባ የተመለሰው ባልደረባችን ዮሐንስ ገብረ እግዚአብሔር እንደሚለው ደግሞ አዲስ አበባን ከሀረርና ድሬዳዋ ጋር የሚያገናኘው መንገድ ዛሬም ውጥረትና ስጋት እንዳየለበት ነው። ነጋሽ መሐመድ ዮሐንስን ዛሬ ከቀትር በኋላ በስልክ አነጋግሮት ነበር።
ዮሐንስ፣ የት ነህ አሁን?
አሁን ቀጥታ የምገኘው ከአሰበ ተፈሪ አንድ 30 ኪሎ ሜትር አለፍ ብዬ ወደ አዲስ አበባ እየመጣ ነው ያለው።
አሰቦት፣ ቦርደዴ፣ ሚኤሶ
አሰቦትን አልፌያታለሁ። አሰቦትን አልፌ ትንሽ ኪሎ ሜትሮች አልፌያታለሁ።
ወደ ኮራ የሚባል አካባቢ ነህ ማለት ነው።
አዎ መሰለኝ። በ exact ላይ አላውቀውም። የሆነች መንገድ ላይ ነው ዳር ቆሜ እያናገርኩ ያለሁት፣ የሆነ ጫካ ነው።
በባቡር መስመር እንደዛ እያለ ነው የሚሄደው። ከታች ወደ ላይ ስትመጣ ሚኤሶ፣ አሰቦት፣ ኮራ፣ ቦርደዴ እያለ አዋሽ ትደርሳለህ። አሁን ባቡሩ የድሮ ባቡር ነው እንግዲህ፣ አዲሱን አላውቀውም።
የድሮ ባቡር ሚኤሶ ላይ ተሻግሬዋለሁ።
እሺ፣ ውጥረት አለ ይባላል፣ መንገዱ አሳሳቢ ነው የሚል ነገርም እንሰማለን። እና እስቲ ምንድን ነው የታዘብከው? ትናንት ነው ወደ ቁልቢ የሄድከው፣ ዛሬ እየተመለስክ ነው እና ምን አየህ ስትሄድ ስትመለስስ?
በበዓሉ በርካታ የታጠቁ ኃይሎች ነበሩ። የክልሉ የልዩ ኃይል የኦሮሚያ ማለት ነው፣ እንዲሁም መደበኛ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ መትረየስ የጫኑ ፓትሮሎች እንዲሁም ደግሞ ብረት ለበስ መኪና፣ ታንክ የሚመስል ብረት ለበስ በጎማ የሚንቀሳቀስ መኪና።
ብረት ለበስ ተሽከርካሪ armored vehicle የሚባል።
አዎ፣ ብረት ለበስ ሆኖ ከላይ መትረየስ ያለው ማለት ነው። እና ለበዓሉ በርካታ ሕዝብ ይገኛል ተብሎ ነበር። እንደ በታህሳስ ወር በተለይ በጣም ብዙ ሕዝብ ነበረ የሚገባው። ያለው የጸጥታ ስጋት በመፍራት በየዓመቱ የሚመጣውን ያህል እንዳልመጣ ነው የተረዳሁት። በየመንገዱ የመከላከያ ሰራዊትና የፌዴራል ፖሊስ አባላት በየቦታው እንዲሁም ደግሞ በመኪና በፓትሮል አካባቢውን ይጠብቁታል። እንዲያም ሆኖ ግን በየመንገዱ 12 13 ዓመት የሚሆናቸው ህጻናት ሳይቀሩ በቃ መንገዱን ይዘጉና ድንጋይ ይዘው አቁም፣ እኔም ራሴ ያስቆሙኝ ሁኔታ አጋጥሞኛል። ያው ለከፋ ነገር የሚሰጥ ነገር የለም ስንላቸው ተበትነው ሄዱ እንጂ በየአካባቢው እንደዚህ አይነት ነገሮች ያጋጥመሃል። ወጣቶች ደግሞ ይሄ የቁልቢ መንገደኛ የሚመለሰው ሲያዩ እጅ በማጣመር የተቃውሞ ምልክት የሚያሳዩበት ሁኔታ አለ። ውጥረት የነገሰበት አይነትና ስጋት ያለበት ሁኔታ ነው ያለው። ድሬዳዋ ያሉ ሰዎችም አጋጣሚ የደወሉ ሁኔታ አለ። ውጠራም እያለ ቶሎ ዛሬ መውጣት እንደሚፈልጉ ነው የተረዳሁት። ቀጥሎ ቅዳሜና እሑድም ስለሆነ በተለይ በርካታ ሰዎች እዛው አሳልፈው የሚሸማመት ሸምተው የሚመጡበት ሁኔታ ነበረ። አሁን ግን ቶሎ ለመውጣት ፍላጎት እንዳላቸው ነው የተረዳሁት። ነጋሽ፣
ውጠራ ያልከው ለምሳሌ ለአድማጭ እንዲገባ ጦር ሰራዊትና ፖሊስ በየመንገዱ አለ ማለት ነው ወይስ እዛው ቁልቢ አካባቢ?
በትክክል አሁን አጋጣሚ የመከላከያ ሰራዊት ነው አጠገቤ ነው። ምናልባት የመኪና ድምጽ ከተሰማ በፓትሮል ያለፉት እና በፓትሮል አሉ፣ ይንቀሳቀሳሉ። በየቦታው ደግሞ የፌዴራል ፖሊስና የመከላከያ ሰራዊት አባላት ሆነው ጥበቃ ስራ እያካሄዱ ነው።
ምን ይላል እንዲያው ምዕመኑ፣ ሾፌሩ? በዚህ በዓል ጊዜ ደግሞ እንደማስታውሰው በየከተሞቹ ጥቃቅን ነገር የሚሸጡ ብዙ ሰዎች ነበሩ ለሚሄደውና ለሚመለሰው። እንዲያው ያነጋገርከው ካለ ምንድን ነው ስሜታቸው? ምን ይላሉ?
በአጠቃላይ ስጋት ነው ያለው። በመንግስት ላይ ምንም እምነት የለውም ሰው። አሁን ምን እየተፈጠረብን ነው? ምን እየሆነ ነው? ወዴት ነው እያመራች ያለችው ይህች ሀገር የሚል በከባድ ስጋት ላይ ነው ያለው። እንደውም በርከት ያሉ ሹፌሮች አናግሬ ነበር። ስራ ማቆም አድማ ሁላ ልናደርግ እያሰብን ነው ያሉ። የጸጥታ ኃይሉ ተገቢ ጥበቃ አድርጎ ዋስትና ይሆነናል የሚል ምንም አይነት አስተማማኝ ነገር የለንም የሚል ስጋት እንዳላቸውና ስራ ለማቆምም የምንገደድበት ሁኔታ ይፈጠራል የሚል ከባድ ስጋት ነው ያለው። በዚህ አጋጣሚም በመቀለ ዩኒቨርሲቲ ተገደለ የተባለ የዩኒቨርሲቲ ተማሪ ትላንትና ቀብር እንደነበረ ነው የሰማሁት ድሬዳዋ። እና ወጣቶች ለየት ያለ የተቃዋሚ ፓርቲ እዚህ ሀገር ውስጥ የማይንቀሳቀሱ ቲሸርት ለብሰው ሁላ ተቃውሟቸውን እንደገለጹ፣ ግን ምንም አይነት ረብሻ እንዳልነበረ በሰላም እንደተጠናቀቀ ነው የሰማሁት።
ይሄ ቲሸርት የማን እንደሆነ አይታወቅም ነው ያልከኝ?
እንደነገሩኝ የኦነግ ይመስላል ነው። ሙሉ በሙሉ አርማውን ያጠቃለለ ባይሆንም ግን ተምሳሌትነቱ የኦነግ ይመስላል ነው ያሉ።
አላየኸውም አንተ?
እኔ አላየሁትም፣ አልደረስኩም ነበረ።
በጣም አመሰግናለሁ ዮሐንስ ገብረ እግዚአብሔር፣ እንደተለመደው ለሰጠህን አስተያየት። እንግዲህ በሰላም እንድትገባ እንመኛለን።
አድማጮች፣ በነገራችን ላይ ጉዳት የደረሰባቸው የተባሉት አውቶቡሶች ቁጥር 4 መሆኑ ተገልጿል። ወደ ፍርድ ቤት ውሎ እንለፍ። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና አቃቤ ሕግ አዲስ ያቀረበባቸውን የሲዲ ማስረጃ ተቃወሙ። ጠበቃቸው አቶ ወንድሙ ኢብሳ ለዶይቼ ቬለ እንደገለጹት ከተቃውሞ መነሻ ዋናው የማስረጃው አቀራረብ ስርዓቱን የተከተለ ባለመሆኑ ነው። በተያያዘ የፍርድ ቤት ውሎ የዚሁ ፓርቲ አመራር የሆኑት የእነ አቶ በቀለ ገርባም ጉዳይ ዛሬ የታየ ሲሆን ለምስክርነት የጠሯቸው የኦሮሚያ ክልል ባለስልጣናት ተለዋጭ ቀጠሮ ፍርድ ቤቱ እንዲሰጣቸው መጠየቃቸው ተሰምቷል። አቶ ወንድሙ እንዲያብራሩልኝ ስቱዲዮ ከመግባቴ አስቀድሜ በስልክ ጠይቄያቸዋለሁ። በቅድሚያ አመሰግናለሁ ለጊዜዎት ጠበቃ ወንድሙ ኢብሳ።
እኔም አመሰግናለሁ ለሰጠሽኝ እድል።
እስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና አቃቤ ሕግ አዲስ ያቀረበባቸውን የሲዲ ማስረጃ መቃወማቸው ተሰምቷል። ትክክል ይሆን ይሄ?
ትክክል ነው።
ለምን ይሆን የተቃወሙት?
ዋና ምክንያት አንደኛ አቃቤ ሕጉ በዕለቱ የጠየቀው በተለመደው አሰራር የምለው እንዲህ አይነት የአቃቤ ሕግ ምስክር ተንጠባጥቦ አንድ ጊዜ ሲዲ፣ አንድ ጊዜ ሰው፣ አንድ ጊዜ ሌላ አይቀርብም። ይሄ የተለመደ አይደለም ነው። ሁለተኛ ደግሞ በዕለቱ የነበረው አቃቤ ሕግ ለችሎት ያቀረበው ነገር ቢኖር ሁለት የሰው ምስክሮችን አንፈልጋቸውም፣ በተሰማው ማስረጃ መሰረት አንደኛ ተከሳሽ ይከላከሉ አለ እንጂ እዚህ በማስረጃ ላይ እንደጠቀሰው የሰነድ የገላጭ ማስረጃ ኤግዚቢት ማስረጃ አላለም። ባጭሩ እንደዚህ አይነቱ የአቃቤ ሕግ የምስክር አቀራረብ በለሆሳስ አይሆንም፣ ወይም ደግሞ በተቆራረጠ አይሆንም። በዛ ላይ ደግሞ በሽብር ክስ አልተከሰሱም እና ስለዚህ ይሄ የቀረበው አቤቱታ ምክንያታዊና ሕጋዊ የወንጀል መቀጫ ስነ ስርዓት ሕግ አቀራረብ ስላልሆነ ውድቅ እንዲደረግልን ብለን ነው ያቀረብነው። በቃልም ተጨማሪ ማብራሪያዎችን ሰጥተን በዚህ ጉዳይ ላይ እውነትም ትላንትና በአቤቱታ እንደጠየቅነው ሲዲው ይታይ አይታይም በሚለው ላይ ብይን ለመስጠት ለነገ ጠዋት ነው የተቀጠረው። የዶክተር መራራ ያለው በዚህ ላይ ነው። ሌላው የዶክተር መራራን በሚመለከት ስለ አስተዳደር ይሄ እጃቸው በካቴና ታስሯል ብለን አመልክተን ነበር። ጠበቆች ሁሉም አይጠይቁም ብለን አመልክተን ነበር። ቤተሰብ በበቂ አይጠይቁም ብለን ነበር። የካቴናው በፊትም ከአንዳንድ ጸጥታ ጉዳይ ነው የታሰረውና አሁን እድሜያቸውን እና ጤንነታቸውን ግምት ውስጥ አስገብተን በካቴና መታሰሩ ቀርተዋል፣ እውነትም ቀርተዋል። ጠበቆቹ እኔ ሁልጊዜ በየሳምንቱ ጠይቃለሁ። እነ ዶክተር ያዕቆብ ግን አራቱ አይጠይቁም። ልክ እኔ ራሴን ጨምሬ እኔ አንድ ጠበቃ ብቻ ነው የጠየቅኩት የሚለውን የቃሊቲ ማረሚያ ቤቱ ምንድን ነው የተረዳው? ጠበቆች በሙሉ አንጠይቅም የሚሉት ጠበቃ አንድ ጠበቃ እየጠየቁ ናቸው። እኔ ነኝ የፈረምኩበት በደብዳቤ ላይ። ትናንትናም ጠይቋል፣ በየቀኑ ይጠይቃሉ። አልከለከልንም። በጭሩ ጠበቆች ሊጠይቁ ይችላሉ። የቤተሰብ ጉዳይም እርስዎን የሚጠይቁትን ሰዎች ስም ዝርዝር ጠይቀን የ15 ሰው ዝርዝር ስለሰጠን እነዛ በስርዓት እየጠየቁ ነው። እሳቸው እነገሌ ገብቶ ይጠይቁ ቤተሰቦች፣ ጓደኞች ብሎ ጠይቆን አልከለከልንም የሚል ማስረጃ ነው የሰጡን። በአጠቃላይ ፍርድ ቤቱ ምንድን ነው ያለው? ጠበቆቹን ሄዳችሁ ጠይቁ ነው። ቤተሰቦችን ያው አባሪም አድርጎ ልኮላቸዋል እነማን እንዲጠይቁ ዶክተር እንደጠየቀ ይህን ነገሩን። ዶክተር ደግሞ እኔ ከ15 ሰው በላይ ሊጠይቁ እንደማይችሉ ስለተነገረኝ ነው 15 ሰው አረኩት እንጂ ፈቅጄ አይደለም ነው ያሉት። በዚህ ላይ ነው የተስማማ ነው። አጠቃላይ ይሄ ሲዲን በሚመለከት ነገ ጠዋት ብይን ለመስጠት ነው የተቀጠረው ዶክተር መረራ ጉዳይ።
መልካም። ሌላው ደግሞ ዛሬ ጉዳያቸው የታየው የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ የሚገኙበት ከሳቸው ጋር በአንድ መዝገብ የተከሰሱ ሰዎች ጉዳይ ነው። ከፍተኛ የመንግስት ባለስልጣናትን በመከላከያ ምስክርነት ጠርተዋል። ዛሬ ምላሽ የሰጡ እንዳሉ ሰምተናል።
እዚህ ዶክተር መረራ 19ኛ ወንጀል ችሎት ናቸው። እና አቶ በቀለ ገርባ ደግሞ አራተኛ ወንጀል ችሎት ናቸው። ያለው ተጨባጭ ማስረጃ ሁለቱም አካሎች ክቡር ጠቅላይ ሚኒስትሩና የኦሮሚያ ከፍተኛ ባለስልጣናትም መልስ ሰጥተዋል።
የክቡር ጠቅላይ ሚኒስትሩ ደብዳቤ የስራ ብዛት ስላለብኝ ለመገኘት ይቸገራል ወይም ደግሞ መገኘት እንደማይችል ነው ደብዳቤው ከፍርድ ቤቱ በቃል የተረዳ ነው የተነገረን። የኦሮሚያ ከፍተኛ ባለስልጣናት ደግሞ መመስከር እንደሚፈልጉ፣ ነገር ግን አሁን አጣዳፊና እጅግ አስቸኳይ ስራ ስላለብን ቀጠሮ ይለወጥንና በቀጠሮ ቀን መጥተን እንድንመሰክር የሚል መልስ ነው የሰጡት። ትላንት ወዳም ትላንትናም እስከ ዛሬ ጠዋትም በመጨረሻ ላይ ትዕዛዝና አስፈላጊ ነገር እንሰጣለን ብሎ ቆይቶ ዛሬ ከሰዓት በኋላ አራተኛ ወንጀል ችሎት የሰጠው ነገር ምንድን ነው? በዚህ በአቶ ጉርሜሳ አያኖ ወይም በእነ በቀለ ገርባ የተከሰሱ ሁለት ሰዎች ነበሩ። አምስቱ በነጻ ተለቋል። አራቱ ከፍተኛ የኦፌኮ አመራሮች አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አቶ አዲሱ ቡላለና ጉርሜሳ፣ እነዚህ አራቱ ባለስልጣናትን የምስክርነት ይሄ እነሱ የላኩትን ደብዳቤ በሚመለከት በ27 አንድ ውሳኔ እንሰጣለን። ጠቅላይ ሚኒስትሩ እንደገና እንዲመሰክሩ ይጠሩ ወይ፣ ከፍተኛ ባለስልጣናትስ ቀጠሯቸው መቼ ይሁን፣ እንዴት እንጥራቸው የሚለውን አንድ ብይን ለመስጠት ቀጠሮ በታህሳስ 27 2010 ማለት ነው። ሌሎች ደግሞ 15ኛና 16ኛ ተከሳሾች መከላከል አንፈልግም ስላሉ ለነሱ ብይን ለመስጠት ጥር 5 ቀን ነው የተቀጠረው። አጠቃላይ ደግሞ በዚህ መዝገብ ላይ ያሉት እንደ በቀላንም ጨምሮ ማለት ነው መከላከያዎቹ ለምሳሌ ከጠቅላይ ሚኒስትሩና ከኦሮሚያ ባለስልጣናት ውጭ አንዱዓለም አራጌ ከቃሊቲ እንዲመጣ ተደርጎ ደብዳቤ በአጋጣሚ በፖስታ በኩል አቶ አንዱዓለም አራጌ ሲደርስ ለቃሊቲ ማረሚያ ቤት ስላልደረሰ የአንዱዓለም አራጌን ደብዳቤ ለቃሊቲ ይጻፍ አይጻፍ የሚለው ውሳኔ ለመስጠት ለ27 2010 ነው የተቀጠረው። የሁሉንም ጠቅላላ መከላከያ ምስክር ለመስማት ከየካቲት 5 እስከ የካቲት 9 ነው ቀጠሮ ተሰጥቶ የተለያየ ነው።
በጣም ነው የማመሰግነው ጠበቃ ወንድሙ ኢብሳ ለጊዜው እግዜር ይስጥልኝ።
በጣም አመሰግናለሁ።